በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። የገላትያ ጥናታችንን እንደቀጠልን ነው። ስምንተኛ ሳምንት ሁለተኛ ወር ክፍል 8 ላይ ደርሰናል። Probably ያለፉትን ሰባት ክፍሎች አብራችሁኝ የነበራችሁ ሰዎች እንዳላችሁ አስባለሁ። ዛሬ የመጀመሪያ ጊዜ መጣችሁ ካላችሁ አጠቃላይ እንኳን ደህና መጣችሁ ብለናል። ጥናቱን ከወደዳችሁትና በደንብ ማጥናት ከፈለጋችሁ ከመጀመሪያ ጀምሮ እንድታጠኑ playlist ተዘጋጅቷል። Playlist ኡ ላይ ገብታችሁ ከመጀመሪያ ጀምሮ ማጥናት ትችላላችሁ። It's okay even to start from here። ይሄን ሰምታችሁ ወደኋላ ሄዳችሁ የነበረውን background ማጥናት ትችላላችሁ። ከመጀመሪያ እስካሁን ያላችሁ ግን still አሁንም ማወቅ እፈልጋለሁ። ከ1 እስከ 7 አብራችሁኝ የነበራችሁ ሰዎች thumb up። እግዚአብሔር በጣም ረድቶናል። ገላትያን በደንብ እያጠናን ነው። ባለፈው ሳምንት ምዕራፍ 3ን ጀምረናል። ጳውሎስ ስለ authority ው ስለነበረው history ከማውራት ወጥቶ አሁን ከነሱ ጋር ያለውን conversation፣ በእነሱ ላይ ያዘነበትን ነገር አለማስተዋል እንዳለ በመካከላቸው አሁን ሊያስተውሉት ሊያዩት የሚገባ ነገር እንዳለ፣ በእምነት የተቀበሉትን ነገር በእምነት ሊጠብቁት ሊያቆዩት እስከ መጨረሻው ሊኖሩበት እንደሚገባ ጳውሎስ ነግሯቸው ቁጥር 5 ላይ ነበር ያቆምነው። ዛሬ ደግሞ ከቁጥር 6 ጀምሮ አብረን እናጠናለን። ጳውሎስ እንዴት ያለ ግሩም ሰው መሰላችሁ! Argument ኡን የሚጀምረው ካስታወሳችሁ ምዕራፍ 1 ላይ question ሲያደርጉ የነበረውን authority ውን ካስተካከለ በኋላ፣ ከዛ በኋላ ደግሞ ትልቅ ብለው የሚያስቧቸው ዋና የሚሏቸው ሰዎች ጋር agreement እንዳለው ከተናገረ በኋላ፣ ምንም አይነት agreement ቢኖረውም ግን ትልቅ የሚባሉ ሰዎችም ከወንጌል አንጻር ከተሳሳቱ ፊት ለፊት ሊወቀሱ እንደሚገባ ሊናገር እንደሚገባ ከተናገረ በኋላ፣ ከዛም በክርስቶስ ጸጋ እንዴት እንደጸደቁ እያወራ እነሱ ግን ይህን የከበረውን ጸጋ ትተው በማይረባ ነገር እየለወጡት እንደሆነ፣ የተቀበሉት ነገር በእምነት ነው የተጀመረው የሚያልቀውም በእምነት እንደሆነ ከነሱ ጋር የነበረውን conversation ትናንትና በጣም በሰፊ ልብ እንደተቀበሉት አሁን ግን ወደኋላ እንዳፈገፈጉ እየተናገራቸው ይቆይና ዛሬ ደግሞ አሁን የምናገረው ነገር የሆነ መሀል ላይ አምጥቼ የፈለሰፍኩት ወይም ደግሞ እኔ በጣም ብዙ ሳስብ በጣም ብዙ ስጸልይ የመጣልኝ ነገር ሳይሆን ገና ኪዳኑን የምታወሩለትን አብርሃምን ምስክር እንዲሆነው አብርሃምን ይዞት ይመጣል። አብርሃም ከጳውሎስ ጎን ይቆማል ወይስ ሕግን መጠበቅ አለባችሁ ብለው ካሏቸው ሰዎች ይቆማል? እሱን አብረን እናያለን። እግዚአብሔር እንደ ፈቃዱ በቃሉ ያስተምረን፣ ሰማያዊውን መገለጥ ለሁላችን ይግለጥልን። በጌታ በኢየሱስ ስም አነበዋለሁ። እስቲ አብርሃምን አስቡ። እርሱ እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው። ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ሕግን በመጠበቅ የሚተማመኑ ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏልና። ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው። ሕግ በእምነት ላይ የተመሰረተ አይደለም። ነገር ግን ሕግጋትን የሚፈጽም ሰው በእነርሱ በሕይወት ይኖራል ተብሏል። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይኸውም በእምነት የመንፈስን ተስፋ እንድንቀበል ነው። ወንድሞች ሆይ፣ ከሰው ዕለታዊ ሕይወት የተለመደውን ምሳሌ አድርጌ ላቅርብ። የሰው ኪዳን እንኳን አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምር እንደማይችል ሁሉ በዚህም ጉዳይ ቢሆን እንደዚሁ ነው። የተስፋውም ቃል የተነገረው ለአብርሃምና ለዘሩ ነበረ። መጽሐፍ ለብዙ ሰዎች እንደሚናገር ለዘሮቹ አይልም፣ ነገር ግን ለአንድ ሰው እንደሚናገር ለዘርህ ይላል። እርሱም ክርስቶስ ነው። የምለው እንዲህ ነው። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናውን ኪዳን አፍርሶ የተስፋውን ቃል አይሽርም። ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበርና፣ እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል ይላል። Comment ላይ በየሳምንቱ ከሚለቀቅ በጣም ቶሎ ቶሎ ቢለቀቅልን የሚል ሀሳብ በተደጋጋሚ ተጽፎ አይቻለሁ። እንዳላየ አልፌው አይደለም። ነገር ግን ያው ካለብኝ የስራ ጫና የተነሳ ይህን መስራት ትንሽ ከባድ ነው። ማለት ትምህርቱን ከመዘጋጀት ባሻገር ቪዲዮ መቅረጽ፣ edit ማድረግ፣ ቦታውን ማስተካከል ምናምን that's all የኔ responsibility ነው። ስለዚህ በየጊዜው መልቀቅ አልቻልኩም። Not only this፣ ከገላትያ ውጪ ቲክቶክ ላይም ሆነ ሌሎች ሀሳቦችን ለመስራት እንኳን ጊዜ አጥቻለሁ። ጌታ ይረዳኛል። ያ እንደምታውቁት ሌላ የራሴ ስራ ስላለኝ ከዛ በላይ አሁን ቴዎሎጂ እየተማርኩ ነው። እሱም በጣም ጊዜ ይፈልጋል።
እነዚህን ቪዲዮዎች መስራት አለብኝና በዛ አንጻር ነው እንጂ ሀሳባችሁን ተራ አድርጌው አይደለም። ግን እግዚአብሔር ይረዳኛል። Still አሁን ባለችኝ space ነው ለማስተካከል እየሞከርኩ ያለሁት። አሁንም time management ኤን አስተካክዬ ገላትያን እውነት ለማውራት በሳምንት ሁለት ሶስቴ ለመልቀቅ ሳይሆን ሌላ እንድንሰራቸው እንድናደርጋቸው የምፈልጋቸው ነገሮች አሉ። እግዚአብሔር ቢረዳኝ ስራዬን ቀንሼ የሆነ ነገር አስተካክዬ በደንብ በሰፊው ለመስራት አስባለሁ። እግዚአብሔር ይረዳኛል። እናንተ ጸልዩልኝ። ወደ ዛሬው ጥናታችን እንሂድ። እንግዲህ ጳውሎስ እየተናገረ የነበረውን ሐሳብ ለምስክር እንዲሆነው አብርሃምን ከዘፍጥረት እየጠራ አብርሃም እንኳን የጸደቀው በስራው ሳይሆን በእምነት እንደሆነ ይናገራል። እንግዲህ ገና ሲጀምር ቁጥር 6 ላይ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚለውን ዘፍጥረት ላይ ያለውን ቃል እየጠቀሰ አይደለም እናንተ በዚህ ዘመን ያላችሁ አሕዛቦች የአብርሃም ልጆች መሆን እንፈልጋለን የምትሉት አባታችን አብርሃም እንኳን የጸደቀው በእምነት ነው ይላል። በጣም ጠንካራ ሐሳብ ነው የሚያነሳው። አብርሃም እግዚአብሔርን እንዳመነ የምታገኙት ቃል ዘፍጥረት 15 ላይ ነው የሚገኘው። ዘፍጥረት 15 ላይ እግዚአብሔር ለአብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ፣ አንተ በጣም ታላቅ ሕዝብ ነህ ሲለው አብርሃም አንድ ጥያቄ ይጠይቃል። እግዚአብሔር ሆይ ምንድን ነው የምትሰጠኝ? እኔ ልጅ የለኝም፣ ወራሽ የሚሆነው በቤት ያለው ኤሌዘር ነው፣ ምን ትሰጠኛለህ ብሎ ይጠይቀዋል። በጭራሽ ኤሌዘር አይወርስህም፣ ከአብራክህ የሚወጣው ልጅህ ይወርስሃል። ከዛም እግዚአብሔር የሰማይ ከዋክብትን እያሳየ የሰማይ ከዋክብትን ልትቆጥራቸው ትችላለህ፣ ልክ እንደነሱ ዘርህን አበዛዋለሁ ብሎ ኪዳን ይገባለታል። ያን ጊዜ አብርሃም ይህን የተናገረውን የእግዚአብሔርን ቃል አመነ፣ ከዛም ጽድቅ ሆኖ ተቆጠረለት ይላል። እንግዲህ ጳውሎስ የሚያነሳው argument ምንድን ነው? አብርሃም ጸደቀ የሚለውን ቃል የምታገኙት ሕግ ሳይሰጥ፣ ሕግ ሳይሰጥ ማለት ሙሴ ሕግን የተቀበለው እስራኤላውያን በግብፅ ለ400 ዓመት ቆይተው ከዛ ተመልሰው በሲና ተራራ ላይ የተቀበለው ሕግ እንደመሆኑ ሕግ ሳይሰጥ ነበር አብርሃም የጸደቀው የሚል argument ን ያነሳል። በጣም ትክክለኛ argument ነው አይደለ? ሕግ እንኳን የመጣው ከ400 ምናምን ዓመታት በኋላ ነው። ነገር ግን አብርሃም እግዚአብሔርን ያመነ ጊዜ ጸድቋል። ስለዚህ አሁን ጥያቄው እየመጣ ያለው እናንተ ልትድኑ ከፈለጋችሁ፣ የአብርሃም ኪዳን ተካፋይ መሆን ከፈለጋችሁ አብርሃም በቤቱ ያሉ ሰዎች እንዳለ ገርዟል፣ ስለዚህ እናንተም ልትገረዙ ይገባል ብለው እነዚህ አስተማሪዎች እየተናገሯቸው ነበረ። አሁን ጳውሎስ ግን ይሄ ነገር ከመኖሩ በፊት ምንም ሳይኖር እግዚአብሔር በማመኑ ብቻ ስለጸደቀ አሁንም የሚያምኑት የአብርሃም ልጆች እንደሚሆኑ ጳውሎስ ይናገራል። ይህንን እምነት ነው የምንካፈለው ይለናል። እንግዲህ ለአብርሃም የተገባለት አንድ ኪዳን አለ። በአንተ ምክንያት አሕዛብ ሁሉ ይባረካሉ ብሎታል። ያ ማለት አሕዛብ ይህንን በረከት ተካፋይ የሚሆኑት በእምነት እንጂ በሕግ ስራ አይደለም። ሲጀመር ይሄ ኪዳን ሲገባ፣ ይሄን ኪዳን እግዚአብሔር ለአብርሃም ሲሰጠው ሕግ የሚባል ነገር የለም። ሕግ የሚመጣው ከ400 ምናምን ዓመት በኋላ፣ not even 400፣ የአብርሃም የይስሐቅ የያዕቆብን ትውልድ ከጨማመርናቸው ከ600 ዓመት በኋላ ነው ሕግ የሚመጣው። ይሄ ሳይመጣ ነበረ አብርሃም ጽድቅን ያገኘው ይለናል። ስለዚህ በእምነት የሆነ ሰው ልክ እንደ አብርሃም የተባረከ እንደሆነ፣ አብርሃም ያገኘው በረከት በሙሉ ሊያገኘው እንደሚችል ጳውሎስ በእርግጠኝነት ይናገራል። እንግዲህ አብርሃምን እግዚአብሔር ሊያድነው ሲል ቆይ መጀመሪያ ተገረዝና ነው የምትጸድቀው ወይም የምትድነው አላለውም። መገረዝም ሳይኖር ሕግም ሳይኖር ነበር አብርሃም በእምነት ብቻ ከእግዚአብሔር ጽድቅን ያገኘው። እግዚአብሔር እንደ ጽድቅ የቆጠረለት እምነቱን ነበር። መገረዙንም ወይም ሕግ መጠበቅ የሚባለውንም ነገር አልነበረም ማለት ነው። እዚህ ጋር ጳውሎስ የሚያነሳው በጣም አንድ ጠንካራ ነገር አለ። ያ ምንድን ነው? አብርሃም በእምነት ነው የጸደቀው። ከዛ በኋላ ከሆነ ጊዜ በኋላ ደግሞ ቆይ በእምነት አይደለም የሚጸደቀው፣ አሁን ደግሞ በሕግ ነው የሚጸደቀው ብሎ ለሙሴ ሕግ ሰጥቶት አሁን ደግሞ እንደገና ቆይ ደግሞ አሁን በእምነት ይጸደቅ ብሎ ኢየሱስ ክርስቶስን አይደለም የሰጠው። እግዚአብሔር ከመጀመሪያው ጀምሮ የዘላለም ሐሳቡ ሰዎች በእምነት እንዲጸድቁ ነው የሚል ሐሳብ ያነሳል። ምን ማለት መሰላችሁ? እግዚአብሔር plan B የለውም ማለት ሁላችንም ፕላን ይኖረናል። ነገር ግን fail ቢያደርግ consciously ም ሆነ unconsciously ይሄ ባይሳካ ሌላ ፕላን ይኖረናል። Plan A እናዘጋጃለን፣ ከዛ plan B ይኖረናል። እግዚአብሔር ሰዎችን የሚያድንበትን መንገድ እምነት የሚባል ነገር ሰጥቶ ቆይ ሌላ ፕላን ይሄኛው እየሰራ አይደለም ብሎ እንደገና ሕግን ሰጥቶን ቆይ ሕግ እየሰራ አይደለም፣ ስለዚህ ሰዎች የሚጸድቁበት ደግሞ ሌላ መንገድ ይዘጋጅ ብሎ ኢየሱስን አይደለም የሰጠው። እግዚአብሔር ሲጀመር ከመጀመሪያም ሐሳቡ ሰውን ሁሉ የሚያጸድቅበት አንድ መንገድ እምነት ነው ይለናል። ቀጥሎ ሕግን በመጠበቅ የሚተማመኑ ሰዎች ብሎ ሁለተኛ ሰዎች ያነሳቸዋል። በሕግ እንድናለን የሚሉ፣ ሕግን በመጠበቅ እንድናለን ብለው የሚያስቡ ሰዎች ከእርግማን በታች ናቸው ይላል። ምን ማለት ነው? ሕግን መጠበቅ፣ የእግዚአብሔርን ሕግ መጠበቅ እርጉም ያደርጋል? የእግዚአብሔርን ሕግ ጠብቆ መኖር እንዴት ነው እርጉም የሚያደርገው ብሎ ለሚጠየቅ ጥያቄ ሲመልስ መጽሐፍ እንደሚል በሕግ የተጻፈውን ሁሉ የማያደርግ የተረገመ ይሁን ተብሎ ተጽፏል። ያ ማለት ሕጉ አንድ ሁለት ሶስት አይደለም። በሕግ የተጻፈውን በሙሉ ማድረግ፣ ሕግን መጠበቅ የሚፈልግ ሰው የሚፈልገውን መርጦ አይደለም፣ selectively ደስ ያለውን አድርጎ I have ብዙን አድርጌያለሁ አይነት ነገር ማለት አይችልም። ሕግ 9 ከ10 የለውም፣ 8 ከ10 የለውም። ወይ 10 ከ10 ነው ያለው ወይ 0 ከ10 ነው ያለው። ስለዚህ በሕግ የተጻፈውን አንዱን የማይጠብቅ totally ነው fail ያደረገው። ያዕቆብ እንደዛ ነው የሚለው፣ በአንዱ የሚሰናከል በሁሉ እንደተሰናከለ ይቆጠራል። ስለዚህ ሕግን በመጠበቅ የሚተማመን ሰው ከእርግማን በታች ነው። ምክንያቱም fail ስለሚያደርግ በአንደኛው፣ በአንዱ fail ሲያደርግ በሁሉም fail እያደረገ ነውና ሕግን የማይጠብቅ፣ ይህንን ሕግ የማያደርግ ደግሞ የተረገመ ይሁን ተብሎ ተጽፏል ይላል። ስለዚህ ሕግ ሰውን የሚያድንበት ምንም አይነት አቅም እንደሌለው ጳውሎስ በደንብ ይናገራል። አሁን እያነሳ ያለው lose ያደረጋችሁት ነገር ትንሽ ስለሆነ it's okay የሚያስብል አይደለም። የ plane ticket ቆርጣችሁ 3 ሰዓት የሚነሳ flight ኖሮ እናንተ 3 ሰዓት ከ1 ደቂቃ ብትደርሱም ወይም 3 ሰዓት ከ50 ደቂቃ ብትደርሱም plane ኑ ካመለጣችሁ አመለጣችሁ ነው። It doesn't matter። 1 ደቂቃ ስላረፈዳችሁ የሆነ halfway አትሄዱ። በቃ አንዴ ካመለጣችሁ አመለጣችሁ ነው። ልክ እንደሱ ነው። ህግ ውስጥ የሆነ ነገር ማበላሸት totally fail እንደማድረግ ነው የሚቆጠረው። ምክንያቱም በህግ ያለውን ሁሉ የማይፈጽም ወይም ደግሞ በህግ የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ ይህንን እርግማን ነው የወሰደልን ይለናል። ኢየሱስ እርግማን የሆነው ግን ይህንን ህግ ሳይፈጽም ቀርቶ ሳይሆን በእንጨት ላይ የሚሰቀል ሁሉ የተረገመ ይሁን ተብሎ እንደተጻፈ ኢየሱስን ወስደው በእንጨት ላይ ሲሰቅሉት እርግማን ስለኛ ሆኖልናል። ስለዚህ ስለኛ እርግማን ሆኖ በእኛ ላይ የነበረውን እርግማን እንዳለ አስወግዶልናል። ስለዚህ አሁን የህግ እርግማን በእኛ ላይ ሊሰለጥን እንደማይችል፣ በህግ እርግማን ውስጥ ልንኖር እንደማንችል ጳውሎስ ይነግረናል። በክርስቶስ መሆናችን የመጀመሪያ የሚያደርግልን ከህግ እርግማን ነው የሚያወጣን። በህግ ውስጥ የተደረገውን አንዱን ያጎደለ ሰው ከህግ እርግማን በታች እንደሚኖር እኛ እንደዛ አንኖርም። ሰው በክርስቶስ ሲሆን ክርስቶስ ስለኛ እርግማን ሆኗልና ያንን እርግማን አስወግዶልናል ማለት ነው። ልክ እንደዚህ አይነት ነፃነት ነው ያገኘነው ብሎ ጳውሎስ ይናገራል። መዋጀት የሚለው ቃል በግሪክ መግዛት የሚልን ቃል ይተካል። ያ ማለት ከባሪያ ገበያ ላይ ባሪያን እንደ መግዛት ይቆጠራል ማለት ነው። ምንድነው የሚደረገው? ባሪያ የሚሸጥበት ገበያ አለ፣ የባሪያ ገበያ የሚባል። በባሪያ ገበያ ላይ ባሮች ይቀመጡና ሰዎች ለሽያጭ ለቀረቡት ወይም ደግሞ በባርነት ለተያዙት እነዚህ ባሮች ፈቃደኛ ሆኖ ሊከፍል የሚፈልግ ሰው ካለ እኔ እከፍልበታለሁ ሲል ከዛ ከተያዘበት ባርነት ወጥቶ ለገዛው ጌታ ባሪያ ይሆነዋል ማለት ነው። ክርስቶስ ከሕግ እርግማን ዋጅቶናል ሲል ይዞን የነበረው የሕግ እርግማን ኢየሱስ መከፈል ያለበትን ዋጋ ከፈለና ልክ ባሪያ ገበያ ላይ ሄዶ ከባሪያ ሻጩ ላይ የሚከፈለውን ከፍሎ ያንን ባሪያ የራሱ እንደሚያደርገው አንድ ጌታ ኢየሱስም ልክ እንደዚህ መከፈል ያለበትን ዋጋ ከፍሎ ከዛ ባርነት ነፃ እንዳወጣን ይናገራል። አንድን ባሪያ እቤዣለሁ ብሎ ያሰበ ሰው የመቤዠት አቅሙም ፍላጎቱም ሊኖረው ይገባል። አንድ ሰው ይሄ ባሪያ አሳዘነኝ ስላለ ሊወስደው ወይም ሊቤዠው ወይም ሊዋጀው አይችልም። አንድ ሰው ይህንን ባሪያ ነፃ ማውጣት ከፈለገ፣ የራሱ ማድረግ ከፈለገ አንደኛ ፍላጎት ሊኖረው ይገባል። ከዛ በኋላ አቅሙ ሊኖረው ይገባል። ጌታችን እኛን ለማዳን ፍላጎትም ነበረው፣ አቅምም ነበረው። ያስከፈለው ዋጋ በጣም ውድ ቢሆንም ኢየሱስ ያንን ዋጋ ከፍሎ እኛን አድኖናል። የሚገርመው ነገር በእንጨት ላይ የተሰቀለ የተረገመ ይሁን ተብሎ እንደተጻፈ ሲል ዘዳግም ላይ ያለ ቃልን እየጠቀሰ ነው። ዘዳግም ላይ በእንጨት ላይ ስለሚሰቀል ሰው፣ በጣም ለሞት የሚያደርስ ጥፋት ያጠፋ ሰው በእንጨት ላይ እንዲሰቀል ሕግ ተሰጥቶ ነበረ። ታዲያ በእንጨት ላይ የተሰቀለ ሰው even በድኑ በእንጨቱ ላይ ተሰቅሎ እንዲያድር አይፈቀድም። ምክንያቱም ምድሪቱን ያረክሳል። የተሰጣችሁን ምድር ስለሚያረክስ የዛኑ ቀን ወስዳችሁ ቅበሩት ነው የተባለው። ምክንያቱም በእንጨት ላይ የተሰቀለ ሰው የተረገመ ስለሆነ ምድሪቱን እንዳያረክስ እሱ ከአፈር በታች መግባት ስለነበረበት ማለት ነው። እንደዚህ አይነት እርግማን ነበር ኢየሱስ ስለኛ የተቀበለው። ለዛ ነው አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ላይ እንደዚህ ይላል፣ ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው ይላል። የኢየሱስ ክቡር ደም እሱን እርግማን አድርጎ እኛን ግን ከዚህ እርግማን ነፃ አውጥቶናል። እንደዚህ አይነት ሕይወት ለሰጠን ክብር ለእግዚአብሔር ይሁን። አይደለ? የተሰጠንን የተከፈለልንን እኛን ለማዳን እግዚአብሔር እኛን ለማዳን የሄደበትን ርቀትን የፍቅሩን ስፋት፣ ርዝመት፣ ከፍታ፣ ጥልቀት ስናስብ ከተመስገን ሌላ ምን ይባላል? ምንም። ጳውሎስ ሐሳቡን ይቀጥላል። አሁን አብርሃምን ጠርቶ ለምስክር እንዳወራው ይህንኑ ታሪክ ቆይ በሚገባችሁ ቋንቋ፣ ምድራዊ በሆነ ቋንቋ ላውራችሁ ብሎ አንድ የተለመደ ምሳሌ ልንገራችሁ። የሰው ኪዳን እንኳን አንዴ ከጸደቀ በኋላ ሊሻር ሊለወጥ እንደማይችል ሁሉ በዚህ ጉዳይ እንደዚህ ነው። እግዚአብሔር አንዴ የሰጠውን ኪዳን፣ አንዴ የሰጠንን ኪዳን የሚቀይር አይደለም። ቅድም እንደነገርኳችሁ እግዚአብሔር plan B የለውም። እግዚአብሔር አንዴ አስቦ ቆይ let me change it አይልም። እግዚአብሔር አንድ እቅድ ነበረው። እግዚአብሔር በዘላለም ውስጥ ዓለምን የሚያድንበት መንገድ ያ እምነት ነው። ሰው በእምነት እንደሚድን ነው መጽሐፍ ቅዱስ የሚናገረው። እግዚአብሔር መሀል ላይ ይሄኛው አልሰራልኝም አይልም። እኛ ነን የሆነ ነገር ሞክረን ሳይሰራልን ሲቀር የምንቀይረው። እግዚአብሔር ግን የማይቀየር ኪዳን እንዳለው ይናገራል። ያ ማለት ይሄ ተስፋ ቃል የተሰጠው ለአብርሃምና ለዘሩ ነው፣ even ለዘሮቹ አይደለም የተሰጠው ይላል ጳውሎስ። ይህንን ቃል ጳውሎስ ባይነግረን መቼም የሚገባን አይመስለኝም። የተሰጠው ይሄ ቃል ለአብርሃምና ለዘሩ እንጂ ለአብርሃምና ለዘሮቹ አይደለም። እንደ አንድ ሰው ነው የቆጠረው። ያ አንድ ዘር ኢየሱስ ክርስቶስን ነው የሚያመለክተው። ስለዚህ በክርስቶስ ኢየሱስ በኩል ነው ሁሉ ሰው የዚህ በረከት ተካፋይ የሚሆነው እያለን ነው። እንግዲህ ከ430 ዓመት በኋላ ብሎ ጳውሎስ እንደሚጠቅሰው ከ430 ዓመት በኋላ የተሰጠው ሕግ ይህንን ኪዳን አፍርሶ፣ ሕግ ሳይመጣ የነበረውን፣ እግዚአብሔር ለአብርሃም የገባለትን ኪዳን ሕግ ሳይመጣ የተሰጠውን ኪዳን አፍርሶ ሌላ አዲስ ኪዳን አይደለም የሚሰጠው። ሲጀመር እግዚአብሔር ያንን የተስፋ ቃል አይሽርም። ከ430 ዓመት በኋላ የመጣው ኪዳን ያንን በተስፋ ቃል የተሰጠውን፣ ለአብርሃም የተሰጠውን ያንን ኪዳን አፍርሶ ሌላ በሕግ የሚመጣ ሌላ ተስፋ አይሰጠንም። እግዚአብሔር የገባለትን ኪዳን መውረስ የሚቻለው በዚህ ሕግ ቢሆን ኖሮ አብርሃም ያንን ተስፋ አልተቀበለም ማለት ነው። ነገር ግን ሕግ ሳይሰጥ አብርሃም ይህንን ተስፋ ከእግዚአብሔር ተቀብሏል። በምን? በእምነት በኩል። ስለዚህ አብርሃምም ምስክር አድርጌ ባቀርብላችሁ የሚያወራችሁ አብርሃም እንኳን የዳነበት፣ የጸደቀበት፣ ተስፋውን ወረስኩ ያለበት እግዚአብሔር የገባው ኪዳን እንጂ የተሰጠው ሕግ አይደለም ብሎ ይናገራል። እግዚአብሔር ከአብርሃም ጋር የገባው ኪዳን ዘፍጥረት 15 ላይ እንደምታገኙት ልክ እንደዚህ ነበር የሆነው። አብርሃም እግዚአብሔርን አንድ ጥያቄ ጠይቀዋል። እሰጥሃለሁ ያልከኝን ምድር እንደምትሰጠኝ በምን አውቃለሁ ይለዋል። እግዚአብሔር ሲመልስለት በል ተነሳና አንድ ጊደር፣ አንድ ፍየል፣ አንድ በግ፣ አንድ ዋኖስ፣ አንድ እርግብ ይዘህ ና ይለዋል። አብርሃም የጠየቀው እንዴት እንደምወርስ በምን አውቃለሁ ማለት ምንድን ነው? Warranty የምትሰጠኝ እንዴት ነው? አብርሃም ለጠየቀው ጥያቄ ትክክለኛ መልስ የተመለሰለት አይመስልም። አብርሃም ግን እግዚአብሔር ምን እንዳለው ገብቶታል። ከዛም የተባለውን አምስቱንም አቀረበና ጊደሩን፣ ፍየሉን፣ በጉንም ሁለት እኩል ቦታ ከከፈለ በኋላ አንዱን በግራ አንዱን በቀኝ አስቀምጦ እግዚአብሔርን መጠበቅ ጀመረ። ይህንን እያደረገ ያለው አብርሃም፣ አብርሃም በነበረበት ጊዜ ያልተለመደ አይነት፣ ምናልባት አሁን በዚህ ዘመን ሰምተነው የማናውቀው አይነት ቃል ኪዳን የሚገቡበት መንገድ ነበረ። ያ ምንድን ነው? ሁለት ሰዎች ኪዳን ሊያደርጉ ሲሉ ምን ያደርጋሉ? ልክ እንደዚህ መስዋዕት የሚደረግ በግ፣ ጊደር ወይም ፍየል ይይዙና ሁለት እኩል ቦታ ሰንጥቀው አንዱን በግራ አንዱን በቀኝ ያስቀምጣሉ። ከዛ ሁለት ኪዳን የሚገቡ ሰዎች ምን ያደርጋሉ? በዚህ በተሰነጠቀው መሃል መራመድ ይጀምራሉ። ምን ብለው እየተናገሩ ነው? ይህንን ኪዳን ለመጠበቅ ፈቃደኛ መሆናቸው። ይህንን ኪዳን ቢያፈርሱ ግን ልክ እንደዚህ እንዲሰነጠቁ ቃለ መሐላ እየገቡ አይነት ነገር ነው። እና ይህንን ኪዳን ነበር እግዚአብሔር ይህንን ኪዳን ከአብርሃም ጋር ለመግባት ፈቃደኛ ነበረ። እግዚአብሔር ምን አይነት ፍቅር እንደሆነ አስባለሁ። ማለት እነሱ ኪዳን ነው በሚሉት መልኩ እግዚአብሔር ለአብርሃም ኪዳን እንደሚገባለት ሊያሳየው ስለፈለገ ነበር። ግን እግዚአብሔር የሚገባው ኪዳን ደግሞ ከሰዎቹም በጣም የተለየ እንደሆነ እናያለን። ከዛም በኋላ ምን አደረገ ይላል? ወዲያው አብርሃም በጣም ከባድ እንቅልፍ መጣበት፣ ተኛ። Probably እግዚአብሔር ሆን ብሎ ነው ያስተኛው አብርሃምን። ከዛ እግዚአብሔር በዚህ በተሰነጠቀው መሃል ላይ ማለፍ ጀመረ። ከዛም በኋላ በሱ ዘር ላይ ስለሚሆነው ነገር እግዚአብሔር እንዴት እንደሚባርከው በግልጽ እያብራራ ለአብርሃም መንገር ጀመረ። እግዚአብሔር አብርሃምን በዚህ በመሃል እንዲያልፍ አልፈለገም ነበረ። ምክንያቱም probably አብርሃም ይህንን ኪዳን መጠበቅ አይችልም። ኪዳን ካለ ሁልጊዜ ሁለት ፓርቲ አለ። እንደምታውቁት ቤተክርስቲያን ውስጥ ሁለት ሰዎች ሊጋቡ ሲሉ ሁለቱ በግራና በቀኝ ቆመው የሚያጋባቸው ሰው በቆመበት ቃል ኪዳን ነው የሚገቡት። በመከራ፣ በችግር፣ በማግኘት፣ በማጣት ላልለይህ ላልለይሽ እየተባባሉ ቃል እየተለዋወጡ ቃል ኪዳን ይገባሉ። ነገር ግን አንዱ ሰው ብቻ ችግር የለም አንቺ ቃል አትግቢ እኔ ብቻ እገባልሻለሁ ያለ ባልም ሚስትም አይተናናቅም። ትክክለኛ ኪዳን፣ እኛ የምናውቀው ኪዳን ሁለቱም ሊያከብሩት ሊጠብቁት የሚገባ ኪዳን እንዳላቸው ነው። እግዚአብሔር ግን በአብርሃም ድካም ምክንያት ይህ ኪዳን እንዲፈርስ ስላልፈለገ ብቻውን ይህንን ኪዳን ሊጠብቀው እንደሚችል፣ ብቻውን ይህን ኪዳን ሊፈጽመው እንደሚችል ሊያስረዳው ሲፈልግ ብቻውን በዛ በተሰነጠቀው ውስጥ አለፈ። ከአብርሃም ምንም አይነት precondition ሳይጠብቅ፣ እሱ መጠበቅ ያለበት እሱ ማድረግ ያለበትን ሳይነግረው ብቻውን እግዚአብሔር እንዳለፈ እኛንም ሊያድነን እግዚአብሔር ብቻውን ነው የሰራው።
መዳናችንንም እግዚአብሔር ብቻውን ነው የሰራው። እኛ ወደዚህ መዳን የምንገባው በእምነት እንጂ እኛ የምናደርገው ከኛ የሚጠበቅ እግዚአብሔር ይህንን ቢያደርጉ እኮ ይህን እንሰጣቸው ነበር የሚለን ነገር የለም። አብርሃም እግዚአብሔርን አምኖ ጽድቅን እንደተቀበለ እኛም በክርስቶስ ኢየሱስ አምነን ለአብርሃም የተገባለትን ኪዳን ተካፋዮች እንሆናለን። ለዘርህ የተባለው በክርስቶስ ኢየሱስ በኩል ለምናምን ለኛ የዚህ ኪዳን ተካፋዮች እንደምንሆን ይነግረናል ጳውሎስ። ስለዚህ በዛሬው ጥናታችን ጳውሎስ አብርሃምን እንደ ምስክር ጠርቶ እሱም የዳነበት መንገድ እምነት እንጂ እሱ የሰራው ስራ ወይም ያደረገው ነገር እንዳልሆነ በግልጽ ያስረዳናል። እኛም የዚህ ኪዳን ተካፋይ የምንሆነው፣ የአብርሃም ልጆች ልንባል የምንችለው፣ የተስፋው ቃል ወራሾች የምንሆነው በእምነት በኩል እንደሆነ፣ ክርስቶስ የሰራልንን ስራ በማመን ለአብርሃም የተገባውን ኪዳን ተካፋዮች እንደምንሆን፣ የአብርሃም ልጆች እንደምንሆን፣ አብርሃም አባታችን እንደሚሆን፣ የአብርሃም ልጆች መሆን የምንችለው በእምነት እንጂ በመገረዝ ወይም ደግሞ ሕግን በመጠበቅ እንዳልሆነ፣ እግዚአብሔር ለመዳናችን የሚያስፈልገውን ነገር ሁሉ ብቻውን እንደሰራልን አይተናል ማለት ነው። ታዲያ ይህን ሁሉ ስናነሳ የሚነሳ አንድ ትልቅ ጥያቄ አለ። ሕግ ታዲያ ለምንድን ነው ያስፈለገው? የዳነው በእምነት ከሆነ ምንድነው? በእምነት ከሆነ ሕግ መሀል ላይ የመጣበት ምክንያት ምንድን ነው? እግዚአብሔር አብርሃምን ያጸደቀው በእምነት ከሆነ፣ እኛም አሁን የምንጸድቀው በእምነት ከሆነ መሀል ላይ የተሰነቀረ የሚመስለው ሕግ purpose ኡ ምንድን ነው? ምን ያደርግልናል የሚለው ቀጣዩ ጥያቄ ስለሆነ የሚቀጥለውን ጥያቄ እንደሱ ይመልሳል። እሱን next week አብረን እናያለን። እግዚአብሔር ይረዳናል። ጌታ ቢፈቅድ ብንኖር የሚቀጥለውን ምዕራፍ 3ን next week እንጨርሳለን። የሰማነውን ቃል እግዚአብሔር በልባችን ያኑርልን። 30፣ 60፣ 100 ፍሬ አፍርቶ ለመንግስቱ እንድንበቃ ያድርገን። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። አሜን።